የሿሿን ነገር ሰምተውም ደርሶቦትም ያውቅ ይሆናል። ለወንጀል ፈጻሚዎቹ የተሰጠ ስያሜ ሆኖ የጸደቀ መስሏል። ግን ማን እንዳወጣላቸው ወይም ለራሳቸው ይሰይሙት የታወቀ ነገር የለም። የስያሜው ግብ ግን አንድ ነው። ፈጣን ቴክኒክ የተሞላበት ነጠቃ፣ በጋራ ትብብርና ቅንጅት የሚፈጸም ዝርፊያ። አካላዊ ስነልቦናዊ ጉዳቶች ቢደርሱ ሿሿ ግድ የለውም። ዋናው በሿሿ የታቀደው ይገኝ እንጂ። ህዝቡ ተቸግሮ ነው መሰል አሁን አሁን እንደ ደና የባለሙያ የስራ መስክ ሿሿዎች እያለ ይጠራቸው ተያይዟል። በእርግጥ ፖሊስም በዚህ ድርጊታቸው ስም ስያሜያቸውን ያጸደቀው ሆኗል። ፍርድ ቤትም ውሳኔውን ሲወስን ቃሉን ይጠቀማል። በዚህ ጉዳይ ላይ ጁሪስ ሚዲያ አስተያየታቸውን የጠየቀቻቸው ጠበቃና የህግ አማካሪ አቶ የሺዋስ እያሱ እንደ ስነ ጽሁፍ ሁሉ የወንጀል ቃላቶች ይወለዳሉ ወይ? እድገታቸውስ እንዴት ነው? ህጋዊ የፍትህ ቋንቋ እየሆኑ የመስረጻቸው አንድምታስ? ከዚህ አኳያ የሿሿን ወንጀል በህግ ትርጉም ደረጃ እንዴት ይታያል ብለን ላነሳንላቸው ጥያቄ ምላሽና ማብራሪያን ሰጥተውናል። ወደ አነሳነው ጉዳይ ስናልፍ የመረጃ ምንጫችን የአዲስ አበባ ፖሊስ ነው። እነ ሿሿዎች በአዲስ አበባ ከተማ የተለያዩ ክፍለ ከተሞች ቅድመ ዝግጅታቸውን ማድረግ ተያያዙ። እንደለመዱት ሁሉ ሁሌ ይሳካ መስሏቸው የፖሊስን ክትትል ዘነጉ። የሰዎችን ሀብትና ንብረት በመዝረፍ በመስኩ የዳበረ ልምድ አላቸው። የበርካታ ንጹሐንን ንብረት ዘርፈዋል። አካልንም አጉድለው አቁስለው ያውቃሉ። የምርመራ ሪፖርታቸው እንደሚያመላክተው ያልተገባ ሀብትን ንብረትን ዘርፈዋል። የአራዳ ክፍለ ከተማ ፖሊስ መምሪያ ስለነዚህ ሿሿዎች ማህበራት በቂ መረጃ ደርሶት በስውር ክትትሉን ቀጠለ። ጎን ለጎን የተሳካ የማጥራት ዘመቻውንም አደረገ። እነሱም ራሳቸውን በኃይልና በሎጂስቲክ አጠናከሩ። በአጠቃላይም 21 የሿሿ ልዩ ልዩ ባለሙያዎች እና ተጠርጣሪዎች የስራ ክፍፍልን አድርገው የዘርፉ የስትራቴጂክ መዋቅራቸውን ዘረጉ። ገሚሶቹ የትራንስፖርት አገልግሎት ሰጪ መስለው በዘረፋው ላይ እንዲሰማሩ የስራ ክፍፍል ድርሻቸውን አመላከቱ። ይህን ተልዕኮ በተለይም በለሚ ኩራ፣ በቂርቆስና ባራዳ ክፍለ ከተሞች ውስጥ ሆነው ተከፋፈሉ። ስፍራም መርጠው ስምሪትም አደረጉ። ተደጋጋሚ የወንጀል ድርጊቶችን እየፈጸሙ እየተሰወሩም ስራቸውን ቀጠሉ። እናት ከቤት ይዛ የወጣችው ሞባይል አስረከበች። አባትም ኪሱ ተመዘበረ፣ ነዋይ ቁሳቁሱን አጣ። ሕፃናት፣ ወጣቶች፣ አዛውንቱ፣ አረጋውያን የእኩይ ድርጊቱ ሰለባ ሆኑ። ስንቱ ተዘረፈ። እነዚህ የእኩይ ድርጊት ስብስቦች የአየር ጸባይ ትንበያን ይጠቀማሉ። ወንጀሉን የሚፈጽሙት በአብዛኛው በዝናብ ወቅት መሆኑ ምቹ አድርጎላቸዋል። መንገደኞች በፍጥነት ትራንስፖርት ለማግኘት የሚጣደፉበት ጊዜ ነው። ይህን አጋጣሚ በመጠቀም ሰዎችን ህጋዊ ታክሲ መስለው ተሽከርካሪ ውስጥ ያስገቧቸዋል። ትራንስፖርት አገኘን ብለው የዋሁ ሰው ዘው ይላል። የተሳፈረውን ሰው ጥቂት አጓጉዘው እነሱ በጣም ብዙ ሆነው ምቹ ቦታ ሲደርሱ እንደ ሁኔታው አድርገው ዘረፋቸውን ያጧጥፏሉ። ኃይልን መጠቀም፣ መቀማት፣ መደብደብ፣ ማነቅ መሰል የወንጀል ድርጊቶችን እየፈጸሙ የሚፈልጉትን ነዋይ ይሰበስባሉ። በዚህ በተደረገው የመጀመሪያ ክትትል ኮድ 3 78652 ኦሮ ሰሌዳ ባለው ተሽከርካሪ በመጠቀም ወንጀል ሲፈጽሙ የነበሩ 9 ተጠርጣሪዎች በቁጥጥር ስር ዋሉ። ሁለተኛውና ሶስተኛው አስደናቂ ክትትል ቀጠለ። በሁለተኛው ዙር የተያዙት ደግሞ ብዛታቸው 5 ሆኑ። የሰሌዳ ቁጥራቸው የነዚህ ደግሞ ኮድ 3 ኦሮ ተመሳሳይ ሰሌዳ 42836 ሚኒባስን በመጠቀም ነው። ሰኔ 15 ቀን 2017 ዓ.ም በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታው ቴዎድሮስ አደባባይ ከቀኑ 5 ሰዓት አካባቢ አቶ ተምትሜ ወልደ ማርያም የተባሉ የግል ተበዳይ ላይ ወንጀል ተፈጸመባቸው። ተከሳሾቹ የታክሲ አገልግሎት የሚሰጡ በመምሰል ግለሰቡን መኪና ውስጥ በማስገባት ጉሮሯቸውን በማነቅና ሞባይል ስልካቸውን በመቀማት ትንሽ ከተጓዙ በኋላ ከመኪናው ገፍትረው ጣሏቸው። እሳቸውም ጉዳት ደረሰባቸው። ሁኔታው በፖሊስ ቁጥጥርና ጥቆማ ስር ወደቀ። ሁኔታውን ያዩ በአካባቢው በስራ ላይ የነበሩ የፖሊስ አባላትም የተሽከርካሪውን ሰሌዳ በመያዝ በተደረገው ክትትል በቁጥጥር ስር ዋሉ። በሶስተኛው ዙር ቀጠለ። በቁጥጥር ስር የዋሉት ደግሞ ብዛታቸው 7 ተጠርጣሪዎች መሰል ግብረ ኃይልን እያቋቋሙ በተለያዩ ክፍለ ከተሞች ሲንቀሳቀሱ የነበሩ ናቸው። ለዚህ ወንጀላቸውም ተመሳሳይ ሚኒባስ ተሽከርካሪን ተጠቅመዋል። ኮድ 3 01 046 ተሽከርካሪን ለዘረፋው ድርጊት ጥቅም ላይ ውሏል። ሐምሌ 9 ቀን ይሄኛው ደግሞ 2017 ዓ.ም በአራዳ ክፍለ ከተማ ወረዳ 1 ልዩ ቦታው አሁንም ቴዎድሮስ አካባቢ መነሻ አድርጎ የግል ተበዳይ ታክሲ ለመጠቀም ቆመው ባሉበት መኪና ውስጥ ካስገቧቸው በኋላ አንገታቸውን አንቀው የሞባይል ስልካቸውን በመቀማት ከመኪናው ገፍትረው በመጣል እንዲወድቁ አደረጓቸው። የግል ተበዳይም ጉዳት ደረሰባቸው። የግል ተበዳይ የተሽከርካሪውን ሰሌዳ ቁጥር በመያዝ ለፒያሳ አካባቢ ፖሊስ ጣቢያ በመስጠትና ክስ በመመስረት በተደረገው ፍተሻ በቁጥጥር ስር ሊውሉ ችለዋል። ጥቆማው የደረሰው ፖሊስ ክትትልና ቁጥጥሩን በማጠናከርም በቁጥጥር ስር አላቸው። ወቅቱ ክረምትና የዝናብ ወቅት እንደመሆኑ መጠን ወንጀል ፈጻሚዎች ጊዜውን እንደ መልካም አጋጣሚ መጠቀማቸውን ቀጥለዋል። አሁንም በክትትልና በቁጥጥር ስር የሚገኙ ይኖራሉ። የሞላ ታክሲ አስመስለው ከፌርማታ ውጪ ግለሰቦችን ወዴት ናችሁ ብለው በመጠየቅ የወንጀል ድርጊት እየፈጸሙ ይገኛሉ። የትራንስፖርት ተጠቃሚዎች ከዝናብ ለመሸሽና ፈጥኖ ትራንስፖርት ለማግኘት በሚያደርጉት እንቅስቃሴ ለወንጀል ተጋላጭ እየሆኑ ስለሚገኙ ጥንቃቄ ማድረግ ተገቢ ነው። ወንጀል ፈጽሞ ማምለጥ ለጊዜው ቢሳካ እንኳን ዘላቂ አይደለም። በቁጥጥር ስር ሲውሉ የሚያስከፍለው ዋጋ ይጨምራል። የፖሊስ መልእክት ነው። ጁሪስ ሚዲያ ሕጉ በጉዳዩ ላይ ምን ይላል? የወንጀል ድርጊት ውስጥ እንዴት ያስቀጣዋል? የቅጣት አፈጻጸምና አወሳሰኑን ቢነግሩን፣ ህዝቡ ከዚህ ተምሮ ምን ማድረግ ይጠበቅበታል ስንል ላነሳልናቸው ጥያቄ ማብራሪያና ምላሽ የሰጡን አቶ ሺያስ እያሱ የህግ ባለሙያና ጠበቃ ናቸው። ማንኛውም መሰል አጠራጣሪ ሁኔታዎች ሲያጋጥሙ የተሽከርካሪውን ሰሌዳ ቁጥር በመያዝ በ991 የፖሊስ መረጃ ስልክ በመደወልም ሪፖርት ማድረግ የሚገባ ሆኖ በእነዚህ ተጠርጣሪዎችና ተከሳሾች ተመሳሳይ ወንጀል የተፈጸመበት ካለ ሪፖርት ያድርግልኝ፣ ለዚህ ደግሞ መገኛዬ ለአራዳ ክፍለ ከተማ ፖሊስ መምሪያ ብለው ቢመጡ አስተናግዳለሁ። የአዲስ አበባ ፖሊስ ጠቅላይ መምሪያም መልእክቱን ያስተላልፋል። ከወንጀል እንጠንቀቅ፣ በጋራ እናጋልጥ፣ እንተባበር የሚል ጥሪውንም አስተላልፏል። ይህ ጁሪስ ሚዲያ ነው። Like፣ subscribe እና share ሲያደርጉ በጣም መረጃዎችን ቶሎ ቶሎ ያገኛሉ። ሊያውም በልዩነት። መልካም ጊዜ።